አሰድዳችሁታል፣ ገላችሁታል፣ እያፈናችሁ ማዕከላዊ እስር ቤት የከተታችሁት። አማራው እኮ ነው የቄራ ልጅ የሚባለው ጀግናው ማለት ነው። አሁን የቄራ ልጅ ይገላል የምትል የዛፍ ቆራጭ ልጅ ፔስታል ቂጥ ላይ ብናፈነዳ 1 ኪሎ ግራም ሰገራ በውስጥ ሱሪ ላይ ለቀ የምትሄድ ጉራጌ ነው። አስረግጬ ነው የምነግርህ። ይሄ እኮ እናውቀዋለን እኮ እኛ እኮ እናውቀዋለን። ጉራጌ ማን ነው? ትግሬ ማን ነው? አማራ ማን ነው? ኦሮሞ ይታወቃል እኮ። ኤርትራ ማን ነው? እንደ ትግሬ ያለ ፈሪ የለም በዓለም ላይ። ትግሬ አሁን በጣም ጀግና ይመስላል። መድኃኔዓለም ትግሬን እንደ ትግሬ ያለ ፈሪ በምድር ላይ አይቻልም። ትግሬ ተደራጅቶ ማጥቃት ይችላል። ሪፖርት በማድረግ ምን ማለት ከነጭ ጋር እዚያ ጋር በቂጥ በመላስ ምናምን ያጠቃል። ኃይለኛ community ያላቸው፣ ጠንካራ community ያላቸው በመዋሸት ጠበቃ በመያዝ ምናምን ሊያጠቃ ይችላል። ትግሬ ግን እንደ ጀግንነት ፊት ለፊት መጥቶ ብረት ያነሳም ሆነ መሳሪያ የታጠቀ ትግሬ አማራ ፊት መቆም አይችልም። ኦሮሞ መቶ 60 ሆኖ ካልመጣ ብቻውን አይገጥምም። ኦሮሞ ታውቁታላችሁ። ለእኔ አሁን 28 ሰው ነው እዚህ ከተማ የመጣው። 28 28 ኦሮሞ በጣም ነው የተሳቀባቸው። 28 ኦሮሞ የዛሬ አስራ ምናምን ዓመት 28 ኦሮሞ ይመጣል። 28 ኦሮሞ ተደራርቦ አንድ ሰው ላይ ፈሪ ነው ኦሮሞ። ትግሬ እንደውም ኦሮሞ እየደፈረ ነው። ትግሬ አሁን በጣም ኃይለኛ ነው ምናምን ይባላል። ዜና ይወራለታል እኮ ነጮች። በዓለም ላይ ተዋጊ ህዝቦች ምናምን ውሸት እኮ። እንደ አማራ ያለ ተዋጊ ህዝብ የለም። በአንድ እፍ ሽብራና በአንድ ኮዳ ውሃ ለ7 ቀን እኮ የሚዋጋ ነው አማራ። የአማራ ልጅ እኮ አይፈራም። By the way የአማራ ልጅ ማለት አይፈራም። ሞትን በጣም ነው የሚንቀው። አሁን እዚህ ምናምን ከተማ እንገላለን ምናምን የሚሉ አሉ። ጀርመን አይታችሁታል። ያቅዘና ሙሉ ትግሬ አስራ ስንት ሆኖ መጥቶ ቀዝኖ ነው የጠፋው። በሱሪው ላይ እንዲሸ ነው ያደረኩት። የሚገርማቸው ብቻዬን ሾልኬ ወጥቼ እኮ ነው ሰውዬው የተከበረ ስለሆነ አየህ፣ ሾልኬ እኮ ነው የወጣሁት። በኋላ ነው ባለቤቱ አይቶኝ ይቅዘናም ቀዝኖ ነው ጫማውን ጥሎ የሮጠው። ብቻዬን ነው የወጣው። የሉም በቃ ጠቅላላ ተበታትኖ ነው የጠፉት ስለማውቀው። አሁን ኤርትራ ጀግና ነው ምናምን ምናምን ቱሪን አፋ በለው። አማራ መፍራት የለብን። ቦቅቧቃ ነው ጠቅላላ። ደፍረ ወደፊት ከተጠጋው ትግሬ ይበተናል። 15 ትግሬ ብቻ እበትነዋለሁ። ድራሹን ነው የማጠፋው። አማራ ጨካኝ ያውቁታል። ከሳብክ ሳብክ ነው ስለምጠርገው ስለሚያውቁ ብን ብለው ነው የሚጠፉት። ኦሮሞማ ኦሮሞ ባህርም ቢሆን ይገባል። ጥይት መጥቶት ቢቆስል ይሻላል እኮ ኦሮሞ። ውሃ ሙላት ኃይለኛ ውሃ እየሄደ ዘሎ ይገባል። ከፍራቸው ብዛት አንተን ገጥሞ እኮ ወይ ይገላል ወይ ደግሞ ይቆስላል ወይ ደግሞ የሆነ ነገር እኮ ይሆናል። አይኑ እያየ የሚገሰግስ ዋጋ በአፍንጫው ነው የሚገባ። የኦሮሞ ወጣት ፈሪ ነው። እነ ደብረ ጽዮን እኮ እንኳን ደስ አላችሁ ለኤሬቻ ብለው እኮ የባህር ዳርን ጨፌ እኮ ለመነስነስ ሲሄዱ አይደለም እንዴ ጠቅላላ 1900 ቅዘናም ኦሮሞ ቄሮ ገደል የገባው ተረሳሳል እንዴ? ደግሞ ወያኔን ትግሬን እኛን ያባረር ነው ይላሉ ኦሮሞች። Share አድርግልኝማ እነዚህ ጉዳቸው እንንገሩ ለአማራው። እኔ አማራ ሲንቅ አሁን ኦሮሞ በጣም ይገርመኛል። ደብረ ጽዮን እኮ ነው አታስታውስም? እንኳን አደረሳችሁ ለኢሬቻ ብሎ ሄሊኮፕተር ላከ። በገመድ እኮ ነው የወጣ ያሁሉ 1900 ኦሮሞ ወጣት ገደል ገባ። ገደል ቢሾፍቱ የሚባል ባህር እናንተን የበላው አይታችሁታል። አመር ለብሶ ሲወጣ አንዳንዱ አመር ላይ እየተንከባለች አህያ ይመስላል። ይህን ግብዳ ግብዳ የጠብደል ቂጡ ትልቅ ትልቅ ኦሮሞ አማራው ነው ደግሞ በመጫኛ ወጣቸው ያዙ። ይሄ ነው ኦሮሞ እኮ፣ ይሄ እኮ ነው ህወሓትን መልሼዋለሁ የሚል። ትግሬ by the way ለኦሮሞ ጌታው ጌታው መጣ ትግሬ ከተባለ ኦሮሞ አይቆምም። በቃ ልንገር፣ ኦሮሞ ትግሬ መጣ ከተባለ መቋሚያ የለውም። አማራን።
እኮ ነው ሳይታጠቅ ነው የጠፋው ትግሬ ወደ መቀሌ የገባው እንጂ የኦሮሞ ወጣት ህወሓትን አባሮ ይመስላል። በምን አባቱ ነው? በእጁ ነው የሚያባረው ህወሓትን? ትግሬ እኮ እስከ አፍንጫ የታጠቀ ጦር እኮ ነው ያለው የነበረ ያኔ ሳይሰባ አማራ ሳይሰብረው ነፍጠኛና አማራ ሰብር ያለው እያለ ሲያቅራራ እኮ ነው። ሰበር ነው እኮ ትግሬ ባይዘው። አይ አማራ አማራ ትንሽ አንበርክከን እኮ ነው አከርካሪውን ሰብረን እኮ ነው ህወሓትና ተከታዩን አፈር ድሜ አብልተን ያስተኛ ተኝቷ። አፈር ድሜ አብልተን ያስተኛ ተኝቷ። አከርካሪውን ሰብሮ እንደ ህዝብ መጥቶ ክልል አውድሞ ወደ 100 ዓመት ነው ባይዞ የመለሰ ነው። አከርካሪ ነው የሰበረው የአማራ ልጅ። በቃ እኮ ከዚህ በኋላ ትግራይ አንሰራርቶ መጥቶ አማራን ገጥሞ ያሸንፋል እንዳትለኝ። አማራን የሚያስወርደው ኃይል የለም ለሚሊዮን ዓመት period። ይሄ ንግግሬ ቆርጠ ያዘው፣ ዩቲዩብ ላይ ጫን፣ ባልኖር ያዳምጠዋል የአማራ ወጣት። ከዚህ በኋላ ትግሬ አንሰራርቶ ታጥቋል። አሁን 450,000 ደርሷል። ከዚህ በኋላ አማራን ዙሮ ገጥሞ ትግሬ ያሸንፋል። አከርካሪው ነው የመታው። ራሱ መጥቶ አማራን አጠፋለሁ ብሎ ህገ መንግስት ቀርጾ መሬትን በመንግስት አድርጎ ዘርፎ ገበሬውን አባሮ ድሃ አድርጎ ወጣቶችን የውሸት ቅስቀሳ እየቀሰቀሰ ህወሓት ጠላትህ አማራ ነው እያለ ኦርቶዶክስ ይጥፋ እያለ ቆርጣ አስቀምጥልን። ትግሬ ላይመለስ የትግሬ power ተንኮታኩቷል። እንቀሳቀሳለሁ ካለ ይጠፋል። That's our point። አንድ አማራ ከዚህ በኋላ ትግሬ ሜዳ ላይ አግኝቶ የሚገል ትግሬና ኦሮሞ አይኖርም። አንድ ኤርትራዊ መጥቶ አንድ አማራን ገሎ በሰላም የሚሄድበትና የሚተኛበት ዘመን አብቅቷል። አንድ አማራ ከተመታ 15 ኦሮሞ ይገደላል። ልንገር፣ ትግሬ አንድ አማራ ቢገል 20 ትግሬ ነው የሚያልቀው። ያውቁታል እነሱም። Nobody touch የአማራ ልጅ። አማራ ነቃ። ኢትዮጵያ ኢትዮጵያ የሚለውን አውልቆ ጥሎታል፣ ታጥቋል። ከዚህ በኋላ የአማራን ታላቅ ህዝብ ማዋረድ አይቻልም፣ አይቻልም። Mute አድርጉ እናንተ ይሄን ተሳዳቢዎች ምንድነው እናንተ ምን ትሰራላችሁ እዚህ ከውስጥ ያላችሁ? Mute አድርጉ ይሄን። እኔ በስባሳ ልጅ እዚህ ጋር ሲተፋ ሲተፋ ዝም ትላለን። Okay፣ እየተቆራረጠ ነው ተብሏል። አንድ ሰው ለ10 ጓደኞቹ share ያድርግ እስኪ እያየሁት ወደ ዋና ፖለቲካ ልመጣ ነው። ከሪፖርት ውጭ ሌላ ስራ የላቸው። አያችሁ፣ ከሪፖርት ውጭ ሌላ ስራ የላቸውም። ስለዚህ copy link አድርግልኝ። ይህንም ለማዛጋት እየሮጡ ለማዘጋት ትግሬ፣ ኦሮሞ፣ ኤርትራዊ ተደራጅቶ ሚዲያ አዘግቶ እውነቱ አማራ እንዳያደርገው መጣር እንጂ ሌላ ምንም አያመጣም። የእነሱ power ኣቸው ትልቅ group ፈጥረው account ወስደው ሪፖርት አድርጎ ማዘጋት ነው። ሪፖርት የሚሉት ሁሉ mute አድርጓቸው፣ ብርጅስቶን በፍጥነት የሚሳደቡት mute አድርጓቸው። Copy link አድርግ፣ share አድርግ። Fact ነው። እኔ genocide ን ያልቀሰቀስኩም by the way I'm telling the truth። አማራን ከዚህ በኋላ ትጥቅ የሚያስፈታው ኃይል የለም። ኦሮሞዎች አትልፉ። የአማራን ልጅ የአማራን ፋኖ በተለይ ትጥቅ የሚያስፈታ ኃይል የለም። ተደራድሬ ያን ሁሉ አማራ ወለጋ ላይ ጨፍጭፌ አዲስ አበባ በኮሪደር ልማት አፍርሼ 1 ሚሊዮን ህፃናትን በትኜ በጅብ አስበልቼ ጎጃም ተሻግሬ በድሮን አዛውንቱን ህፃናቱን ጀግኖችን ገድዬ አማራን አንበርክኬ ስልጣኔን ለ100 ዓመት አስቀጥላለሁ ያለው ኦሮሞ አስረግጬ የምነግርህ ኦሮሞዎች አማራን አታሸንፉትም። This is the reality. This is the truth. Oromos cannot win Amharas. Tigrayans, you are not win Amharas. Eritreans, you are not win Amharas. አማራን የሚያሸንፍ ኃይል የለም። የኤርትራው ሻቢያ፣ የትግሬው ህወሓት፣ 70% የሀገሪቱ ቁጥር የያዘው አማራ ሃይማኖተኛው ሳይቀር መሳሪያ ታጥቋል፣ እየተደራጀ ነው። ከዚህ በኋላ አማራን የሚያታልል ኃይልም የለም። አታሎ ታርቀን genocide ኡን በኦርቶዶክስ genocide በኦሮሞ በፈንታሁን ዋቄ በኩል በሹልቃው በኩል ሞክራችሁ ለማጥፋት እየሄዳችሁ አይቻልም። የወሎ 80% ሙስሊም እልቂትን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን genocide መቀየር አይቻልም። Religion and the people were different። ሃይማኖት ነገ እንደ ሸሚዝ የምትቀይረው፣ I don't care። ነገ ሙስሊም ሊሆን ይችላል። Who cares? ነገ ፕሮቴስታንት ሊሆን ይችላል። Who cares? አይሁድ ሊሆን ይችላል። Who cares? ምንም እምነት ላይኖረኝ ይችላል። That's that religion mean, but I have faith። እምነት አለኝ። ኃይለኛ ጽኑ እምነት አለኝ። በእግዚአብሔር የማምን፣ ፍጹም እግዚአብሔር ልቤ ላይ ያተምኩ የአማራ ልጅ ነኝ። ሃይማኖት organization ነው። It's an opium፣ አደንዛዥ እጽ ነው። የድሃ ማስለቀሻ ነው፣ ማጽናኛ ነው። ድሃ በህልሙ ቅቤ ባይበላ ኖሮ፣ ባይጠጣ ኖሮ ምን ይሆን ነበር? እስኪ ሳይኮሎጂ አንዳንዴ ደስ ይላል። ዝም ብለህ ውሃ ሳትጠጣ ውሃ እንደጠጣ አስብ እስኪ፣ እርካታ ይኖራል። ሻይ የለም እኮ፣ ሻይ እንደጠጣ አስብ ዝም ብለህ፣ just ቁርጥ እንደበላ አስብ። አንዳንዴ mentality ነው። Mentality ነው። ስለዚህ የኦሮሞ ሰዎች፣ የትግሬ ሰዎች፣ የሻዕቢያ ሰዎች፣ ከእነዚህ ህዝቦች የወጣችሁ ዘረኞች፣ ህዝቡን የማትወክሉ፣ አማራን እናጠፋዋለን ያላችሁ ትግሬዎች፣ መጥፋት አይችልም አማራ። ነፍጠኛን ሰብረነዋል ያላችሁ፣ እንደ ሲጋራ ቁሮ አጭሰነዋል ኦርቶዶክስና ምናምን ነው ያሉን እኮ ትግሬዎች። Are you serious? አማራ ተነሳ። የአማራ ህዝብና ወፍራም ብረት አንድ ነው ብያቸዋለሁ። ይህን የተናገርኩት የዛሬ 9 ዓመት ነው። ወፍራም ብረት ብዙ ከሰል ይጨርሳል። ብዙ ወናፍ፣ 10 ባለ ወናፍ መጥተው ያሞቁታል፣ ያሞቁታል፣ ያቃጥሉታል፣ ያቃጥሉታል፣ ያቃጥሉታል። ከሰል ይከምሩበታል፣ ይከምራሉ፣ ይከምራሉ። ያ ይሄን የሚያክል ብረት ይሞቃል፣ ወደ መቅለጥ melting point ይደርሳል። ያን አውጥቶ በመዶሻ በትንሹ እኮ ነው ጠቅ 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 ሲያደርጉ ካራ ማድረግ ይቻላል፣ ማረሻ ማድረግ ይቻላል፣ በቀጭኑ spring ማድረግ ይቻላል። የፈለገውን ዲዛይን መስራት ይችላል። ለምን ሞቋል። ያን ብረት ደግሞ ይህን የሚያክለውን አንስተህ የጫካውን ሁሉ ዛፍ መቁረጥ ትችላለህ። ይህን ታውቃላችሁ። ግን ለመጋል ያ ብረት ብዙ ከሰል ወስዷል፣ ብዙ time ወስዷል። ከጋለ በኋላስ ብረት የማይበላው ጉድ የለም። እየተንቀለቀለ በቅፍህ የማትሞላውን ዛፍ በ micro second ይቆርጠዋል። ድምጥማጡን ነው የሚያጠፋው። ቶሎም አይቀዘቅዝም። ቶሎ ለመጋል አይችልም። ረጅም ሰዓት ወስዷል። ከጋለ በኋላ አይቆምም። አማራም ብያችሁ ነበር፣ እስከሚደራጅ ነው አላልኳችሁ? የዛሬ 9 ዓመት ነው የተናገርኩት። ዩቲዩብ ላይ ያለ ሂዱና አዳምጡ። አማራና የጋለ ወፍራም የጋለ ብረት አንድ ነው ብያለሁ። ያ የጋለ ብረትም ከጋለ በኋላ የሚያቆመው ኃይል የለም። ውሃም አያበርደው። ብዙ ሰዓት ይፈጃል ለመጥፋት። መዓት ጫካ ያወድማል። ዝም ብለህ ጫፉን መያዣ ከያዘ ዝም ብለህ እንዲህ መጠጋት ብቻ ነው፣ እያጨድከው ነው የምትሄደው። አማራም ወፍራም የጋለ ብረት ነው ብያቸዋለሁ። ለመንቃት ብዙ ይወስዳል ብያቸዋለሁ። ከሃይማኖቱ ከባህሉ አንጻር ለማመን ይቸገራል ብያቸዋለሁ። ያንን ካደረገ በኋላ ግን የሚመልሰው የለም ብያ አሁን ይኸው አማራ ሙሉ በሙሉ ታጥቆ ተነሳ። አሁን አማራን ኢትዮጵያዊ ብትለው አንድ ፋኖ አይሰማህም። ተዘግዘግ ነው የሚል። አሁን አማራን እያሳደዱ እንደ ድሮ መግደል አይቻልም። ሆ ብሎ ነው የሚመጣል። እኛ social media ላይ ታል ረሀብተኛ ትግሬዎች ራሳቸው መመገብ ያልቻሉ እኔ እና አቶ ወርቁ አይተነውን ሲከቡ አይታቸዋል። በነጋታው ምንድን ነው እኛ አላወቅንም መለጠፋቸው። Within microsecond ነው ቪዲዮ ከተለቀቀ ጀምሮ አማራ አንድ ነው የሆነው። አስታውሱታ። በዘፈን እየታጀበ በንዴት በቁጭት በትግሬ ላይ ጥላቻ